የአይነ ከብላላ ምን አበላችሁ ክንዷና ይላላ።
አትድረሱብን አትንኩን ባይ ናቸው። ከነኳቸው ደግሞ ባሩዳቸው ካይን ይፈጥናል። እንደ ተርብ የሚናደፉት በሰሜን ሸዋ ዞን ቀወት ወረዳ የራሳ ቀጠና ጀግኖች። ይህንን በውል ያልተረዳው የትግራይ ወራሪ ኃይል ተሰልፎ ወደ ቀዬው አምርቷል። ለጠላት የማይተኙት እነኚህ ራሳዎችም በየተራራው
የምሞተው ጠላትን ደባቅ መምታት አለብኝ። አንተ ይሄን መሳሪያ ያዝና እንደምንም ብለህ ራስን አውጣ አልኩት። ተኋላ ያው ቢያፈሱበትም ኖሮ በረታና ወጣ። እኔ ከዛን ያን ባልንጀራዬን የተመታውን በግልድ ማሰሩህ ና ተሳብና እኔ ጋ ግባ አልሁት። ጉዬ ያገባ ከዛን በሩቁ ተኩስ አቆሙ።
አዲስ ደስታ ጥይቱን ማባከን አልፈለገም። ተረጋግቶ አሰበ። ጠላት እስኪመጣ ጠበቀ። ጠላት ተሰልፎ ሲመጣ ብዛታቸው አላስበረገገውም። በቃታ መሳሪያ ያውም አንድ ራሱ ብቻ ከመትረየስና ከድሽቃ ጋር ተፋጠጠ። ዳሩ ግን ልብ እንጂ መሳሪያ አይዋጋምና ጠላትን እያጨደ ይከምረው ጀመር።
አንዱን ስለው ተመካከላቸው ሌላው ብትናለ ያዛ ጋር ሲወድቅ ሁለቱ ረግጠው መጡ። ረግጠው ሲመጡ ሁለቱንም ጣልኳቸው። ሁለቱን ስጥላቸው ማዶው ላይ ያለው ድሽቃ የሚተኩሰው ተያን ወዲያ እንዲሁ አንዴ ባቧራ አፍና አረገኝ። ፎጣያን እየጠረገው ፎጣያን እየጠረገው እንዲህ ተምድር ሳይ እግራቸው ነው የሚታየኝ። እግራቸውን ሳይ እንዲያው ዝም ብዬ በግምት ስል ስድስቱን ጣልኳቸው። በመትረየስ እዚህ ሾላው ስር ያለው አጥምዶ እንዲያው ረሲን አስገባ ጥርግ አረገኝ። ያን ይህን እጄን ጠመንጃዬን አንድ ላይ ጠረገና መታው። ሲመታው ያም በኋላ እኔ መሳሪያ አልሰራ አለኝ። ዞር ስል ከኋላ እስር የደርሳለኝ። በቃ ምንም ሴቷ ትግሬዋ ማለት ነው። በኋላ የደርሳ ከዛም በኋላ ምንም ነገር የለ እንደዚህ ነው። ኤሊ ቦምብ ነው አንጥታ ብቻ ዝጥ ስታረገው ምን አጨቃጨቀኝ ሞት ነው እንግዲህ መሳሪያም አልሰራ ብድግ አድርጌ ያን ወዲያ ተቀበል ተቀበል ስል አዋ ይሄንን አንጀቷን ንቅል አድርጎ የጭንቅላቷ ላይ ነው የጣለው። በቃ
ቢቆስልና መሳሪያው ቢመታበትም የቆሰለ ወንድሙም ቢሰዋበትም ተስፋ አልቆረጠም። አዲስ ሰባት ጠላቱን ካጋደመ በኋላ ሕይወት የምትቀጥምና ሳያገኝ ለ7 ቀናት በጫካ ውስጥ አሳለፈ።
ደን አገኘሁ። እሷ ላይ ምንም አማራጭ የለኝም። አፋፏ ላይ ብቅ አልሁና ወደ ሰማይ ከባራሸት እንደተለቀቀ ማለት ድርግም ነው እዛ ደን ውስጥ ሳይኖር ስል ያው ዝናሬም ጠመንጃም አንድ ቦታ ገባን። ያው ሾህ ላይ ትኝታለሁ ወጡ። ያን ወዲያ ያን አካባቢውን ያርከፈክፉበት ይመር የጥይት ጉድ። እኔ እንግዲህ በሞላም ብጨርሱ አታገኙኝ አለሁ። ገባሁ ተኛሁ። በቃ ትንሽዬ ውሃ ሃይላንድ ላይ ነበረችኝ። እንዳልጠጣት ደም እየሰረበኝ ነው። ቆይ ልደርና ጧት እጠጣታለሁ አልሁ። ጧት ጠጣሁ። ከዛ ወዲያ ውሃ የለም እህል የለም።
ሞት አይፈሬውና አይበገሬው አዲስ ደስታ ከስሩ ወንድሙ ተሰውቶ እሱም ቢሆን ደሙን አፍስሶና አጥንቱን ከስክሶ ከረሃብና ከጥም ጋር ተዋግቶ ጠላትን ረፍርፎ ዛሬ ላይ የሀገር ክብርና ኩራት ሆኖ ቀየውንም ሳያስደፍር ቆይቷል።
አባቱ ነብር ልጁ ግስላ ተው ትሞታለህ ሲሉት አይሰማ አጋዘን ጉልበት ድጋ ልቦና።